እየተማርን ያለነው ሀሳብ ምንድን ነው? በእግዚአብሔር አቅርቦት ውስጥ ምን ማለት መኖር የሚል ነው። ይሄ ሀሳብ እየተማራችሁትም እየገባችሁ ደግሞ እየተማራችሁ የበለጠ እየገባችሁ concept ኡ ይሄ ነው። እግዚአብሔር አባቴ ነው ለሚል ነው አቅርቦት ውስጥ መኖር የሚችለው። ለምን ደጋግሞ ኢየሱስ የማቴዎስ ወንጌል ምዕራፍ 6 ላይ ደጋግሞ የተናገረው ቃል እዛ ውስጥ ያለው ይሄ ነው። አሕዛብ ይጨነቃሉ፣ ለእናንተ ግን አባት ስላላችሁ በአንዳችስ ነገር ምን አትበሉ፣ አትጨነቁ። አሕዛብ ከዚህ የአባትነት ጥላ ውጭ ነው። አሕዛብ በክርስቶስ ኢየሱስ ያልሆነ በሙሉ ምንድን ነው? አሕዛብ ነው። አሕዛብ እነዚህን ለማግኘት በብርቱ ምን ይላሉ አለ፣ ይጨነቃሉ። ደግሞ መጨነቃቸው አይደለም፣ የጭንቀታቸውንም መጨረሻ ውጤት ተናገረ። ይጨነቃሉ አለና ጌታ ግን ሰው ተጨንቆ በቀኑ ላይ አንዲት ቀንስ የሚጨምር አለን? ሰው ተጨንቆ ጥቁር ጸጉሩን ነጭ ማድረግ የሚችል አለን ይላል። በሌላ አማርኛ አሕዛብ ጭንቀት ይወርሳቸዋል። አሕዛብ በጭንቀት ነው የሚኖሩት። ጭንቀታቸው ደግሞ የሚያመጣው value የለም። እንደ ክርስቲያን እነዚህን ነገሮች ያዙ። ማልቀስ፣ እንደ ክርስቲያን መጨነቅ፣ እነዚህ ሁለት ነገሮች ያለማመን ምስክሮች ናቸው። ስሙኝ፣ እነዚህ ሁለት ነገሮች፣ እነዚህ ነገሮች በመንፈስ ዓለም ምንም የሚያመጡላችሁ ለውጥ የለም። ሰው ችግሩን ይዞ ዝም ብሎ ቢያለቅስ ምንም አይፈጠርም። ሰው ዘይት ተወዷል፣ ቅቤም ተወዷል፣ ነዳጅም ተወዷል፣ ቤት ኪራይም ተወዷል፣ ሁሉም ነገር ተወዷል። ይሄን እያሰብክ ብትጨነቅ መንፈስ ዓለም ውስጥ ምንም ላንተ የሚፈጥርልህ ነገር የለም። ውጤቱ መጨረሻ ምንድን ነው? ባዶ ነው። ተጨንቆ ሰው የሚያስጨምረው ነገር የለም። ተጨንቆ ሰው የሚለውጠው ነገር በሕይወቱ ላይ የለም። አየህ፣ ጭንቀት ውስጥ፣ በጣም stress ውስጥ፣ መጨነቅ ውስጥ ኃይልም ማጣት፣ መታመም፣ መድከም ካልሆነ በስተቀር የምትፈታው፣ የምትለውጠው፣ የምትቀይረው ነገር በሕይወት ውስጥ የለም። ኢየሱስ የተናገረው ተጨንቆ አንድ ሰው በሕይወቱ ላይ ሊቀይር የሚችል ነገር የለም አለ። ሰዎች ታዲያ ለምንድነው እንቅልፍ የሚያጡት? ሰዎች ለምን እንቅልፍ ያጣሉ? ይጨነቃሉ አይደል? ሰዎች ጭንቅላታቸው ውስጥ ያለ ጭንቀት ከፍ ሲል ብቻቸውን መንገድ ላይ ያወራሉ። ምንም value የለውም። በእናንተ ሕይወት ውስጥ ጭንቀት የሚጨምረው የሚቀንሰው ነገር የለውም። መንፈስ ዓለሙ ምን ስለሚፈልግ? እምነት ስለሚፈልግ። አየህ፣ መጨነቅ ምንም አያመጣም። ማመን ግን ለውጥ የሚባል ነገር በሕይወታችሁ ላይ ያመጣል። ለዚህ ነው አሕዛብ ተጨንቀው አንዲት ነገር ሊቀይሩ ምን አይሉም፣ ሊያስቀይሩት አይችሉም፣ ሊለውጡ አይችሉም። ጥቁር ጸጉራቸውን ነጭ ማድረግ አይችሉም። ከቀናቸው ላይ አንዲት ደቂቃ ሊጨምሩ ምን አይሉም፣ አይችሉም። ምን ብለው? ተጨንቀው። እምነትስ ነገርን የማስቀየሪያውን ጉልበት ነው እንጂ መጠቀም ያለባችሁ ነገርን ማስቀየር የማይችለውን ነገር ላይ ላይ አሰብስብ። ጭንቀቱን ብትሰበስበው ብትጨነቅ፣ ስለተጨነቅኩ እግዚአብሔር እንዲህ ያደርጋል የሚል መጽሐፍ ቅዱስ ውስጥ የለም። ተጨንቆ ምንም ነገር ማስለወጥ ሰው አይችልም ነው ያለው ጌታ። Okay፣ ማስለወጥ ግን ይቻላል። ማስለወጥ ይቻላል። አንድ ቀን አይደለም፣ አንድ ቀን አይደለም፣ በእድሜያችሁ ላይ አመታትን ማስጨመር ይቻላል። ተጨንቆ ሰው ደቂቃ አያስጨምርም። ሰው አምኖ ግን ዘመን ማስጨመር ይችላል። ሰው አምኖ ግን እድሜ ማስጨመር ይችላል። Listen to me። ሰው አምኖ ግን አመታት ማስጨመር ይችላል። ተጨንቆ ግን የሚጨመርለት ነገር የለም። ተጨንቆ የሚለውጠው ነገር የለም። ሰው አምኖ ግን ቤቱን መለወጥ ይችላል። ሰው አምኖ ግን የሞተበትን ነገር በሕይወት ማኖር ይችላል። ሰው አምኖ ግን በእሳት መካከል ማለፍ ይችላል። ሰው አምኖ ግን ወገኖቼ ሰማያዊ አቅርቦትን ተቀብሎ በመትረፍረፍ መኖር ይችላል። አሁን ላሳያችሁ። ሰማያዊውን የሆነውን ነገር ለማንቀሳቀስ የትኛውን መስመር ነው የምትጠቀሙት? አሕዛብ በጭንቀት ነው የሚሄዱት። ስለዚህ ጌታ አሕዛብ ይህን ሁሉ ለማግኘት ይጨነቃሉ፣ ግን ተጨንቀው የሚፈጠር ነገር የለም አለ። ልክ እንደ አሕዛብ በጭንቀት ከሆነ የምትመላለሱት በቤታችሁ supernatural ኡን ማየት አትችሉም። በቤታችሁ ያለውን ነገር ማስለወጥ አትችሉም። በጤንነታችሁ ያለውን ነገር ማስቀየር አትችሉም። ዶክተሩ የነገረህን ሁሉ ሰምተህ ብትጨነቅ፣ መተህ እኔንም ያስጨነቀህን ነገር ነግረኸኝ ብታስጨንቀኝ መንፈስ ዓለም ላይ ምንም አይንቀሳቀስም። ለዛ ነው ተጨንቆ አንድ ሰው ምንም ነገር መለወጥ ምን አይልም፣ አይችልም። በቃ ተዘግቷል። Okay፣ ጭንቀት ወገኖቼ የሰይጣን መሳሪያ ከሆነ፣ በመንፈሳዊ የእግዚአብሔር የሆነውን ነገር ማሰራት የማይችል ከሆነ የእግዚአብሔር የሆነውን የሚያሰራው ምንድን ነው? እምነት ነው። ዕብራውያን ምዕራፍ 11 ምን አልን ባለፈው? አባቶች የተመሰከረላቸው በምንድን ነው አለ? በእምነት ነው አደለ? በእምነት ምን አደረጉ ይላል። ወረድ ብሎ ሙታናቸውን ምን አሉ? አስነሱ። በእምነት መስዋዕታቸው በእግዚአብሔር ፊት ተቀባይነትን አገኘ። በእምነት በእሳት መካከል ተራመዱ፣ የአንበሳን አፍ ዘጉ። አየህ፣ እምነታቸው ሁኔታውን ሲቀይር ታያለህ። እምነታቸው በአንበሳ መካከል ተጥለው አፉን ሲዘጉ ታያለህ። ምናቸው? እምነታቸው። በእሳት መካከል ካለምንም ሁኔታ ሲወጡ ታያለህ። በመጨነቅ አይደለም፣ በምን? በእምነታቸው። ቀይ ባህርን ሲሻገሩ ታያለህ። በምን? በእምነታቸው። እንደ ክርስቲያን ልንገራችሁ፣ እምባና ጭንቀት አይሰሩም። እምነት ግን ነገርን መለወጥ ይችላል። እግዚአብሔር ምን እንዳለ ታውቃላችሁ? ምን አለኝ? እዚሁ እናንተ ፊት ለልጆቼ እኔ አቀርባለሁ ባንዳች እንዳይጨነቁ ብሎ ሲናገረኝ፣ ሰላም ነው እኮ ሀገር። ዘይት 500 ነበር። እግዚአብሔር ያንን ሲናገር፣ እግዚአብሔር ያንን ሲናገር ሩሲያና ዩክሬን ሰላም ነበሩ። እኔ ይሄን ነገር ዝም ብላችሁ ስሙ አይደል ስለ የነበረው፣ ስሙ፣ እግዚአብሔር ሊያመጣ ያለ ነገር አለ። ልክ ይሄን እያልን ዘይቱም ዱቄቱም ስንዴውም የሀገሪቱም ሁኔታ ብድግ አለ ወደ ላይ። አሁን በተናገርኩት ድምፅ የሚኖር ሰው ብድግ ብሏል አይደል? በሱ ቤትና በሱ ህይወት ላይ ግን ለውጥ የለውም። ከዚህ ቃል ውጭ ያለ ሰው በ1,000 ያዝልን ጌታ ሆይ ዘይት እያለ ሊሆን ይችላል። ለምን 1,500ም ሊገባ ይችላል ወንድሜ። አሁን በራሱ የሚኖር ሰው እንደነዚህ አይነት ቃሎች ያስደነግጠዋል፣ ያልበዋል፣ ያስፈራዋል። ጤፍ 100,000 ሊገባ ይችላል። አሁን ደነገጠ ልብ። ከደነገጠ በራስ ነው የምትኖረው። አየህ፣ በራሱ የሚኖር ሰው ያስደነግጡታል፣ ያስፈሩታል፣ ደም ግፊትህን ከፍ ያደርጉታል። በእግዚአብሔር የሚኖር ሰውስ እዛ ወጣ እዚህ ወረደ። ለምን እግዚአብሔር በአንዳች አትጨነቁ ለምን አለ? ነቢይ አይደለም እኮ ያለው፣ ራሱ እግዚአብሔር ነው ያለው። ያ እግዚአብሔር ነው የተቀበልከው። ያ እግዚአብሔር ነው በመካከል ያለው። በአንዳችስ ነገር እንኳ ምን እንዳትል፣ እንዳትጨነቁ በፍጹም። ለምን? ጭንቀት የሚቀይርልህ ነገር መጀመሪያም የለም። መጀመሪያ ማወቅ ያለብህ ጭንቀት የሚቀይርልህ የለም። ጭንቀት የሚጨምርልህ ነገር ቢኖር ደም ግፊትህን፣ ስኳርህን፣ እድሜህን ነው የሚያሳጥርልህ። ጭንቀት መንፈሳዊ ዓለም ላይ ሊሰራልህ የሚችለው ነገር የለውም። ለዛ ነው በአንዳችስ ነገር እንኳ ቢሆን ምን እንዳትል፣ እንዳትጨነቅ።
ወገኖቼ፣ መጽሐፍ ምን አለ? የሚሰማኝ ቢኖር በእርጋታ ምን ይላል? ይቀመጣል። ከመከራ ስጋት ደግሞ ምን ይላል? ያርፋል። ጭንቀት የመከራ ምንድን ነው? ስጋት ነው። ከስጋት አይደል የሚመጣው ጭንቀት? ከዛ ጭንቀት ለማረፍ ምንም አልተጠየቀም። የሚሰማኝ ምን ሲል እግዚአብሔርን ልስማው? እኔ አባት ነኝ፣ ምን እላለሁ ሲል አቀርባለሁ። አለቀ። ክርስትናችሁ መካከል የባህሪ ለውጥ ጥሩ ነው። ክርስትና ላይ ጥሩ ነው። የሚጠጣ ሰው ባይጠጣ ጥሩ ነው፣ የተሻለ ነው። የሚያጨስ ሰው ቢያቆም ሲጋራ በጣም ጥሩ ነው። ዱርዬዎች ጋር የሚውል ሰው ከነሱ ተለይቶ church ቢውል በጣም ጥሩ ነው። ግን visible የሆነው difference ይሄ ነው። አህዛብ ይጨነቃሉ፣ ክርስቲያን አይጨነቅም። ይሄ ውስጣዊ መልክ ነው። አህዛብ እነዚህን ለማግኘት ምን ይላሉ? ይጨነቃሉ። እናንተ ግን የሚያስፈልጋችሁን ሁሉ የሰማይ አባታችሁ ስለሚያውቅ በአንዳችስ ነገር እንኳ አትጨነቁ። Real visible የሚታይ ለውጥ፣ አንተ በረፍት ውስጥ ነህ። እነሱ ደግሞ አንተ ያረፍክባቸውን ነገር ለማግኘት ምን ይላሉ? ይጨነቃሉ። እስኪ ደግማችሁ አባት አለን በሉ። ድገሙና አባት አለኝ በሉ። እግዚአብሔር አለኝ በሉ። አባቴ በሉ። ለእኔ በሉ ያቀርባል። እዛው ማቲያስ ላይ እንሂድ ከቁጥር 25 ጀምሮ። ስለዚህ ምን እበላለሁ፣ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትም ከመብል አይበልጥምን? እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማዩ አባታችሁ ይመግባቸዋል። አዕዋፋት በዚህ ፕላኔት የሚኖሩት ስለሚበሉ ነው አደለ? የሚበሉትን አለ ደግሞ የእናንተ አባት ምን ይላቸዋል? እነሱን ይመግባቸዋል። ጌታ ነው የሚለው፣ ይመግባቸዋል። እናንተ ከእነሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ደግሞ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳ ከእነዚህ አበቦች እንዳንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው በእሳት ውስጥ የሚጣለውን የሜዳ ሳር ይህን ያክል ካለበሰ እናንተንማ እንዴት አብልጦ አያለብሳችሁ? ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ቁጥር 32፣ አሕዛብ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉና የሰማዩ አባታችሁም እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቅ እሹ፣ እነዚህ ሁሉ ይጨመሩላችኋል። ስለዚህ ለነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር። እያንዳንዱ ዕለት የራሱ የሆነ በቂ ችግር አለው። ጌታ የሚለውን ስሙ። አሁንም ደጋግማችሁ እረፍት ውስጥ እንድትገቡ purposely ነው የምደጋግምባችሁ ትምህርቱ። ለምን? እንድታርፉ። አሁንም ያላረፈ ሰው ስላለ፣ አሁንም በራሱ የሚሯሯጥ ሰው ስላለ፣ አሁንም ክርስቲያን እንደሆነ እንጂ አባት እንዳለው የማይሰማው ብዙ ሰው ስላለ፣ በራሱ እንደሚንቀሳቀስ፣ በራሱ እንደሚበላ፣ በራሱ ብልጠት ላይ እንጀራው እንደተመሰረተ፣ የራሱ ትጋት ላይ እንጀራው የተመሰረተ፣ የራሱ ትምህርት ላይ እንጀራውን የመሰረተ ብዙ ሰው ስላለ፣ የእግዚአብሔር አቅርቦት ላይ ሰዎች ስላልተመሰረቱ፣ ኢየሱስ ደግሞ የተናገረው ቃል አሕዛብ ይህን ሁሉ ፍለጋ ይደክማሉ፣ እናንተ ግን ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ምን ይላል? ያውቃል። ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ምን ይላል? ያውቃል።
ስለዚህ በአንዳችስ ነገር እንኳ ምን አትበሉ፣ አትጨነቁ።